እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አማካኙ ኤሪክሰንን ጨምሮ የቪክተር ሊንደሎፍን እንደማያራዝም፣ ሁለቱም ተጫዋቾች በነጻ እንደሚለቅ ይታወቃል። ሆኖም ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ኤሪክሰንን ለመተካት ከያዛቸው አማራጮች ውስጥ አንዱ የክሪስታል ፓላሱ አዳም ዋርተን እንደሆነ ታውቋል። ማንቸስተር ዩናይትድ በዚህ እንግሊዛዊ የመሃል ሜዳ ተጫዋች ላይ ፍላጎት እንዳሳየና በክረምቱ የዝውውር መስኮትም ተጫዋቹን ለማስፈረም ሙከራ ሊያደርግ እንደሚችል ተመላክቷል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የፊት መስመሩ ለማጠናከር የተለያዩ አማራጮችን ይመለከታል። ሆኖም ሰር ጂም ራትክሊፍ የእንግሊዛዊውን አጥቂ ሃሪ ኬን ዋነኛ አድናቂ ሲሆኑ ተጫዋቹን በክረምቱ የዝውውር መስኮት የማስፈረም ከፍተኛ ፍላጎት እንዳላቸው ተመላክቷል። የጀርመኑ ክለብ ባየር ሙኒክ ለድርድሩ ክፍት እንደሆኑና የተጫዋቹ የውል ማፍረሻም በቀጣዩ ዓመት ከ67 ሚሊዮን ፓውንድ ወደ 54 ሚሊዮን ፓውንድ ዝቅ እንደሚል ተዘግበዋል። ዘገባውም እንግዲህ ከግራም ቤሊና ከቢልድ ተጠናክሯል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የፊት መስመሩን ለማጠናከር ከያዛቸው የተለያዩ የአጥቂ አማራጮች ውስጥ አንዱ ሊያም ዴላፕ እንደሆነ ታውቋል። ሆኖም ማንቸስተር ዩናይትድ በተጨማሪ ቼልሲ፣ ቶተንሃም የተጫዋቹ ፈላጊ ሲሆኑ ተጫዋቹን ለማስፈረም ከማንቸስተር ዩናይትድ ጋር ከፍተኛ ፉክክር እንደሚያደርጉ ይጠበቃል። በሌላ በኩል የቀድሞ የማንቸስተር ሲቲም ተጫዋች በ30 ሚሊዮን ፓውንድ መልሶ የመግዛት አማራጭ እንዳለው ይታወቃል። እንግዲህ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ቪክተር ዮክሬሽን ለማስፈረም ከወዲሁ ውጥን መያዙ ተገልጿል። ዩናይትድ ታዲያ ተጫዋቹን በተገባደደው የጥር የዝውውር መስኮት የማስፈረም ፍላጎት ቢኖረውም የዝውውሩ ዋጋው ከፍተኛ መሆን ማንቸስተር ዩናይትድን በጉዳዩ ላይ እንዳይደገፍ አድርጎታል። በዚህም መሰረት የማንቸስተር ዩናይትድ ባለስልጣን በክረምቱ የዝውውር መስኮት ቪክተር ዮኬሬሽን ከቀድሞ አሰልጣኙ ሩበን አሞሪም ጋር ዳግም በጋራ እንዲሰራ ለማስቻል ትልቅ እድል እንደሆነ ያስባሉ ተብለዋል። ማንቸስተር ዩናይትድ እንግዲህ ሊሳንድሮ ማርቲኔዝ ባሳለፍነው እሁድ ከክሪስታል ፓላስ ጋር በነበረው ጨዋታ ከባድ የ ACL ጉዳት እንዳጋጠመው ያረጋግጣል ተብሎ ሲጠበቅ ቢሆንም ጉዳቱ ተጫዋቹ ለምን ያህል ጊዜ ከሜዳ እንደሚያርቀው በግልጽ ለማወቅ ተጨማሪ ምርመራዎች እየተደረጉለት ይገኛል። በማንቸስተር ዩናይትድ ቤት የሚገኝ ሁሉም ሰው ለእርሱ መልካሙን ሁሉ እንዲገጥመውና ጥንካሬው እንዲመለስ ይመኛል። ማንቸስተር ዩናይትድ ይሄ የውድድር ዓመት ሳይጠናቀቅ ተስፈኛውን አጥቂ ቺዶ ኦቢ ማርቲን ወደ ዋናው ስብስብ ለማካተት እንዳሰቡ ተነግሯል። ይህንንም ፋብሪዚዮ ሮማኖ የዘገበው። ዩናይትድ ቺዶን የረጅም ጊዜ እቅዱ ዋነኛ አካል አድርጎ ይመለከተዋል። ስለዚህም አሁን ላይ እርሱ ወደ ዋናው ቡድን መጠራቱ እንደማይቀር ነው እንግዲህ ፋብሪዚዮ ሮማኖ እየገለጸው። የ17 ዓመቱ ዳንቴ ፕሎንጌት በዛሬው ዕለት ከዋናው ቡድን ጋር ልምምድ ማድረጉም እንደዚሁ ተገልጿል። የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ። ሌስተር ሲቲ versus ማንቸስተር ዩናይትድ ማን ያሸንፋል? ግምታችሁን አስቀምጡ እያልኩኝ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።